እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 57 51 57 ላይ አለያም በ0970 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። እስራኤል በጋዛ ሐማስን የሚዋጋ የፍልስጤማውያን የሚሊሻ ቡድን ማደራጀቷ ተሰማም። 95% ከፍተኛና ነባር የቡድኑ አባላቶችን እንዲሁም ልምድ ያላቸው ወታደራዊ መሪዎቹን ያጣው ሐማስ ወደ መፍረሱ ተቃርቧልም እየተባለ ነው። ይህ አዲሱ የሚሊሻ ቡድን ፍልስጤማውያንን ከሐማስ ማዳን የሚል ግብ ይዞ እየተንቀሳቀሰ ነው። እናም ሐማስ በጋዛ ያለው ህልውና ወደ ማብቂያው መሆኑን አመላካች ነገሮች እየተሰሙ ነው። የየመኑ አማጺ ቡድን ሀውቲ ሀገራት ለእስራኤል ድጋፋቸውን የሚቀጥሉ ከሆነ በቀይ ባህር ላይ ምንም አይነት ሰላማዊ እንቅስቃሴ አይኖርም ሲል ዛተ። ከ50% በላይ የዓለም የንግድ እንቅስቃሴ መተላለፊያ የሆነው ቀይ ባህር የጦር ሜዳ ሆኗል። ሀውቲ በአንድ ሳምንት ብቻ ሁለት መርከቦችን በዚሁ ባህር ላይ ደብዛቸው እንዲጠፋም አድርጓል። ኢራን በኳታር በሚገኘው የአሜሪካ ጦር ሰፈር ላይ ጥቃት አደረሰች። ኢራን በ12ቱ ቀናት ጦርነት ከአሜሪካ ለደረሰባት ጥቃት የበቀል እርምጃ ወስዳለች። ህንድ የ260 ሰዎችን ሕይወት የቀጠፈውን የአውሮፕላን አደጋ መንስኤን ይፋ አደረገች። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። እስራኤል በጋዛ ሐማስን የሚዋጋ የፍልስጤማውያን የሚሊሻ ቡድን ማደራጀቷ ተሰማም። የጋዛው ሐማስ በአዲስ ቡድን እየተፈተነ ነው ተብሏል። ፖፑላር ፎርስ የተባለ የሚሊሻ ቡድን በጋዛ ተመስርቶ ሐማስን እየታገለ መሆኑ ተሰምቷል። ይህ ሚሊሻ በእስራኤል የሚደገፍና ሐማስ በጋዛ ያለውን የአስተዳደርነት ሚና እንዲያጣ ለማድረግ የሚሰራም ነው። የጥሩ የተኩስ አቁም ስምምነት ለሐማስ ራሱን እንደ አዲስ እንዲያደራጅ እድል ከፍቶለት የቆየ ቢሆንም እንዳሰበው ግን መሆን እንዳልቻለም እየተነገረ ነው። 95% የሚሆኑት የሐማስ ነባር ከፍተኛ የቡድኑ መሪዎችን ጨምሮ ሌሎች ወታደራዊ ኮማንደሮች በእስራኤል ተገድለዋል። በዚህ ሰዓት ሐማስ 80% የሚሆነውን የጋዛ ክፍልን አይቆጣጠርም። በዚህም የተነሳ ሐማስ በጋዛ ላይ ወደ ፍጻሜው እያመራ ነው፣ ቡድኑን የሚመራ ሰው የለም የሚል አስተያየትም እየተሰማ ነው። ይህንን ተከትሎም በጋዛ ሌሎች የማፊያ ቡድኖች እንዲፈጠሩ በር ከፍቷልም ተብሏል። ሐማስን ይተካዋል ተብሎ እየተነገረ ያለው ፖፑላር ፎርስ የተባለው የሚሊሻ ቡድን ነው። በዚህ ሰዓት ይህ የሚሊሻ ቡድን እየተንቀሳቀሰ ያለው በራፋ አካባቢ ሲሆን መሪውም ያሲር አቡ ሻሃብ ይባላል። አቡ ሻሃብ ከ October 7 በፊት እጽ በማዘዋወር ተከሶ በሐማስ ቁጥጥር ስርም ውሎ ነበር። ያሲር አቡ ሻሃብ የሚመራው ይህ የሚሊሻ ቡድን ጋዛን ከሐማስ ጥቃት ለመታደግ ብሎ እንደሚሰራና መጨረሻ ግቡም ሐማስ በጋዛ ያለውን የመሪነት ስፍራ እንዲያጣም ለማድረግ ነው። ይህ የሚሊሻ ቡድን ከእስራኤል ጋር በትብብር እንደሚሰራ በቅርቡ መሪው አቡ ሻሃብ ከእስራኤል መገናኛ ብዙሃን ጋር በነበረው ቆይታ መግለጹ ይታወቃል። እስራኤል ለስልታዊ ጠቀሜቷ ይህንን ቡድን እንዳቋቋመችው የተገለጸ ሲሆን በተመሳሳይ በሊባኖስም የክርስቲያን ሚሊሻ ቡድን እንዳቋቋመች በማስታወስ ሁኔታው ስልታዊ አካሄድን የተከተለ ስለመሆኑ በርካቶች እያነሱ ነው። ከዚህ ቀደም እስራኤል በጋዛ የሙስሊም ወንድማማቾችን በመመስረት የፍልስጤምን መንግስት ለማዳከም ድጋፍ ታደርግ ነበር። ነገር ግን እነዚህ የሙስሊም ወንድማማች ኃይሎች በመጨረሻ ሐማስን ተቀላቅለው ለእስራኤል ስጋት ሆነዋል። በተመሳሳይ አሁንም ይህንን የሚሊሻ ኃይል ካደራጀችና ሐማስን ካጠፋች በኋላ ሌላ ሐማስ ላለመፈጠሩ ዋስትና የለም የሚል ስጋትም አብሮ እየተነሳ ነው።
እስራኤል ከጠላቶቿ ጋር የምታደርገው ጦርነት የተጀመረው በምድርና በአየር የነበረ ቢሆንም አሁን ወደ ባህር የተለወጠ ይመስላል። 50% የሚሆነው የዓለም አቀፍ ንግድ መተላለፊያ መስመር የሆነው ቀይ ባህር በየመኑ አማጺ ሀውቲ ጥቃት ውስጥ ወድቋል። ባጠናቀቅነው አንድ ሳምንት ብቻ እነዚህ ኃይሎች ሁለት የጭነት መርከቦችን በሚሳኤልና በቦምብ በመምታት ማስጠማቸው እና አራት ሰዎችን መግደላቸው ተነግሯል። ሁቲዎች እስራኤል በ2023 በጋዛ ወታደራዊ ዘመቻ መክፈቷን ተከትሎ ነበር ጥቃት ማድረስ የጀመሩት። ቡድኑ በቀይ ባህር በሚተላለፉ የንግድ መርከቦች ላይ ጥቃት የሚያደርሰው ለጋዛ ያለውን አጋርነት ለመግለጽ ነው። የቡድኑ የጥቃት ኢላማ የሚደረጉት መርከቦች ወደ እስራኤል የሚጓዙ ብቻ መሆናቸውንም ይኸው ቡድን ይገልጻል። ይህንን በማድረግ እስራኤልና ሕዝቧን እንቀጣለን በሚል ስሌት ቡድኑ ይህንን እንደሚያደርግም ይታወቃል። እናም ሁቲዎች ከእስራኤል ጎን ከቆማችሁ በቀይ ባህር ላይ ምንም አይነት ከስጋት ነፃ የሚሆን ስፍራ አይኖርም በማለት እየዛቱ ነው። በኳታር የሚገኘው የአሜሪካ ጦር ሰፈር በኢራን መመታቱ ተሰማ። ፔንታጎን በኳታር የሚገኘው የአሜሪካ የጦር ሰፈር በኢራን መመታቱን አረጋግጧል። በመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ በሆነው በኳታር የአየር ጦር ሰፈር ላይ ያደረሰው የኢራን ጥቃት አሜሪካኖች ለደህንነቱ የተጠበቀ ግንኙነት የሚጠቀሙባቸውን የጂኦዲስክ ጉልላት መኖሪያ ቤት መሳሪያዎችን መምታቱን አረጋግጧል ሲል ኤፒ ዘግቧል። የፔንታጎን ቃል አቀባይ የኢራን ባላስቲክ ሚሳኤል ጉልላቱን መምታቱን አምኗል። በሰጡት መግለጫም የኢራን ባላስቲክ ሚሳኤል በመሰረቱ ባሉ መሳሪያዎችና መዋቅሮች ላይ ጉዳት ማድረሱን ገልጸዋል። ኳታር ስለ ጉዳቱ እስካሁን ማብራሪያ አልሰጠችም። ኢራን ይህንን የበቀል እርምጃ ከወሰደች በኋላ በፍጥነት በአሜሪካው ፕሬዝዳንት ትራምፕ የ12 ቀን የኢራንና የእስራኤል ጦርነት እንዲቆም አድርገዋል ብላለች። ህንድ የ260 ሰዎችን ሕይወት የቀጠፈው የአውሮፕላን አደጋን መንስኤ ይፋ አደረገች። የህንድ አውሮፕላን አደጋ መርማሪ ቢሮ ባለፈው ወር የ260 ሰዎችን ሕይወት ያሳጣውን አደጋ መንስኤ ገልጿል። ቢሮ የ260 መንገደኞችን ሕይወት የቀጠፈው የአውሮፕላን አደጋ የተፈጠረው ለአውሮፕላኑ የሚቀርበው ነዳጅ በመቋረጡ ምክንያት የተፈጠረ መሆኑን በምርመራ መታወቁን ይፋ አድርጓል። ከአህመዳባድ አየር ማረፊያ ተነስቶ ወደ ለንደን እየተጓዘ የነበረው አውሮፕላኑ ከመነሻው ብዙም ሳይርቅ ተከስክሶ ከአንድ መንገደኛ በስተቀር ሁሉም ተጓዦች ሕይወታቸው እንዳለፈ ይታወሳል። የህንድ አውሮፕላን አደጋ ምርመራ ቢሮ ይፋ ባደረገው ሪፖርት በቦይንግ 787 ድሪም ላይነር የበረራ ክፍል ውስጥ ያሉት የነዳጅ መቆጣጠሪያ ማብሪያና ማጥፊያዎች በመቃየራቸው ለአውሮፕላኑ ሞተር የነዳጅ አቅርቦት እንዲቋረጡ አድርጓልም ብሏል። መርማሪዎች ከአውሮፕላኑ ጥቁር ሳጥን መረጃ መቅጃዎች የ49 ሰዓታት የበረራ መረጃ ማግኘት የቻሉ ሲሆን በዚህ መረጃም ከመሪ አብራሪዎች አንዱ ሌላውን ለምን እንዳጠፋው ሲጠይቅ አላጠፋሁትም የሚል መልስ ሲሰጥም ተሰምቷል። ቀደም ሲል ባለሙያዎች የአእዋፍ ግጭት ለአደጋው መንስኤ ሊሆን እንደሚችል ገምተውም ነበር። ሪፖርቱ ግን በአውሮፕላኑ የበረራ መንገድ አካባቢ ምንም አይነት ጉልህ የአእዋፍ እንቅስቃሴ እንዳልታየ አመላክቷል። ሪፖርቱ በአውሮፕላኑ ወይም ሞተሮች ላይ ምንም አይነት ትልቅ ስህተት እንዳልተገኘ ያመላከተ ሲሆን ትኩረቱ በአብራሪዎች ድርጊቶች ላይ ያተኮረ ይመስላልም ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አምስት የአፍሪካ ሀገራት መሪዎችን ወደ ዋይት ሀውስ ጠርተው ማነጋገራቸው ይታወሳል። ከ54 ሀገራት መካከል የትራምፕ ምርጫ ውስጥ የተካተቱት አምስት ሀገራት ብቻ ሲሆኑ እነርሱም ጋቦን፣ ጊኒ ቢሳው፣ ላይቤሪያ፣ ሞሪታኒያና ሴኔጋል ናቸው። እነዚህ ሀገራት ማዕድን ያላቸው እንዲሁም ከስደተኞች ጋርም የተያያዘ ጉዳይ ያላቸውና የምጣኔ ሀብታቸው ዝቅተኛ የሆኑ ናቸው። ከነዚህ መሪዎች ውስጥም ፕሬዝዳንት ትራምፕ የኖቤል የሰላም ሽልማት እንደሚገባቸው የገለጹም ነበሩ። የላይቤሪያው ፕሬዝዳንት ሀገራቸው ከአሜሪካ ጋር በሰላምና በደህንነት ዙሪያ አብራ መስራት እንደምትፈልግ ገልጸው አሜሪካም ይህንን ስብሰባ ስላዘጋጀች አመስግነው እንደጨረሱ ፕሬዝዳንት ትራምፕ ጥሩ እንግሊዝኛ ትናገራለህ፣ የትስ ነው የተማርከው ብለው ጠይቋቸዋል። እሳቸውም በላይቤሪያ ነው የተማርኩት ሲሉ መልሰዋል። ይህም ጉዳይ የበርካቶችን ቀልብ ስቦ መነጋገሪያ ሆኖ ሰንብቷል። የላይቤሪያ ብሔራዊ የስራ ቋንቋ እንግሊዘኛ ነው። እናም እንግሊዘኛን በጥሩ ሁኔታ መናገር የሚያስገርም ነገር አይደለም። ፕሬዚዳንት ትራምፕ አፍሪካን የሚመለከቷት የማዕድን ማዕከልነቷንና የገበያ መዳረሻነቷን ብቻ እንጂ እንደ አጋር አይደለም የሚሉም በርካቶች ናቸው።
እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 5751 57 ላይ አለያም በ0970 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።